አድማጮቻችን፣ ወርቁ አያሌው ነኝ ከዚህ ከ CiTR 101.9 ኤፍኤም ቫንኩቨር BC ካናዳ። ቀደም ብዬ እንደገለጽኩላችሁ አድማጮቻችን፣ ቀደም ብዬ እንደገለጽኩላችሁ በዚህ በከተማችን የሚኖር ለረጅም ጊዜ እውቅ፣ እኔ በደንብ ነው የማውቀው፣ ባለትዳር፣ የልጆች አባት፣ አስተማሪም መካሪም የሆነ ወንድማችን ሰለሞን በመስመር ላይ ይኖራል። ጉዳዩ አደገኛ እጽና የተጠቃሚዎችን የአእምሮ ህመምተኞችን ወጣቶችን ለመርዳት የሚል ነው። ስለዚህም እስቲ ወደ እሱ ልሂድና ስለ ራሱ አስተዋውቆ ያለውን ዓላማ ይገልጽልናል። በዚህ ላይ ደግሞ ቃለ መጠይቆችን አደርጋለሁ። እናንተም እንድታዳምጡ ሁላችሁም አዳምጣችሁ የራሳችሁን አስተያየት መስጠት ትችላላችሁ። በመጀመሪያ ጤና ስጥልኝ ሰለሞን።
ጤና ይስጥልኝ አቶ ወርቁ፣ እንዴት ሰነበትክ?
ደህና፣ በጣም አመሰግናለሁ። እዚህ radio station ቀርበህ ያለህን ዓላማ ለ community ያችን ለመቅረጽ ስለገባ። እስቲ ሰለሞን አንተ ማነህ? ስለ ራስህ አብራራልና ወደ ዋናው የመጣበትን ዓላማ እንሄድ።
እሺ፣ በጣም አመሰግናለሁኝ። አስቀድሜ በዚህ በሹክሹክታ ሬዲዮ ጣቢያ ለህብረተሰባችን ጠቃሚ የሆኑ መረጃዎችን በማቅረብ፣ ትምህርታዊ ፕሮግራሞችን በማዘጋጀት ህብረተሰቡን በአካባቢው ያለውን ከዛም አልፎ ደግሞ ራቅ ያሉትንም ጭምር በመድረስ የሚገነባ መልእክቶችን ስለምታስተላልፉ በጣም ላመሰግን እወዳለሁ። እንደገና ደግሞ ለእኔም ደግሞ ይሄ እድል ስለተሰጠኝ አመሰግናለሁ። ስለራሴ እንግዲህ ብዙም የምናገረው ባይኖረኝ እንደው በጥቂቱ ያው ሰለሞን ፈለቀ እባላለሁኝ። የምኖረው እዚህ ቫንኩቨር አካባቢ ነው። ወደዚህ ሀገር እንግዲህ የመጣሁት በ1990 መጀመሪያዎቹ ላይ ነው። ወደ ቫንኩቨር ማለቴ ነው። ከዛ በፊት ቶሮንቶ ነበር የምኖረው። በቤተሰብ ደረጃ ባለትዳርና የሶስት ልጆች አባት፣ የስምንት የልጅ ልጆች፣ እንደዚሁ ደግሞ አሁን ከመሰረትኩት ከሁለተኛ ትዳር ደግሞ እንደገና አንድ ልጅና ሶስት የልጅ ልጆች በርካታ ናቸው። እንግዲህ በጠቅላላው እንደዚህ አይነት ቤተሰብ አለኝ። ሙያን በሚመለከት እንግዲህ ለጥቂት ጊዜ እዚህ በግል ስራ ተሰማርቼ ነበር። ከዛ ወደ ሲያትል በመሄድ ተመሳሳይ ስራ በግሌ እየሰራሁ ነበረ። በተጨማሪ እንግዲህ ከስራዬ ጋራ ከ2020 ድረስ የበጎ አድራጎት ስራ በተለይም ከቸርቾች ጋራ በመተባበር ስሰራ ነበር። አሁን ደግሞ ያው ሙሉ ጊዜን ሰጥቼ ይሄን የበጎ አድራጎት ስራ በመስራት ላይ ይገኛለሁኝ። ይሄ ነው እንግዲህ ባጭሩ።
በጣም አመሰግናለሁ ሰለሞን። እኔም ባጭሩ ጊዜ ቢሆንም በደንብ አውቃለሁ። ትክክል ነህ። አቶ ሰለሞን ፈለቀ፣ ዛሬ የመጣህበት ዋና ዓላማ በሬዲዮ ለዚህ radio station ለ community ያችንም ሆነ በዚህ በቫንኮቨርም ሆነ በመላው ዓለም የሚያዳምጡ ብዙዎች በመላው ዓለም የሚያዳምጡን አሉ። በተለያየ በ Middle East፣ በኢትዮጵያም በሌሎችም በኩል። እና ጉዳዩን ለምን ቀረብክ? እስቲ አጠር አድርገህ ምንድን ነው ዓላማ? ከዛ በፊት ግን ርዕስ ላይ ለምሳሌ እንዳየው ከአንተን እንዳነጋገሩ አደገኛ እጽ ተጠቃሚዎችን የአእምሮ ህመሞችና ወጣቶችን ስለመርዳት የሚል ነው። እስቲ ስለ እሱ ዓላማዎችና ዋናው ግብን ብትነግረን።
አመሰግናለሁኝ። እንግዲህ ከአጀማመሩ ቢሄድ ይሄ በግሌ እኔ የሚሰማኝና አንድ መፍትሄ ማግኘት አለበት ብዬ ስሰራበት እና አንዳንድ ጥረቶችን ሳደርግ የነበረ ጉዳይ ነው። አጀማመሩ እንግዲህ በ1998 ማለት በዚህ በአውሮፓውያን አቆጣጠር እና እስከ 99 ባሉት ጊዜያቶች ውስጥ አጋጣሚ በሚመስል ሁኔታ አንዳንድ ግለሰቦች በዚህ እኛ drug በምንለው እሱን በመጠቀም በሄስቲንግስ አካባቢ ላይ የሚኖሩ ሰዎች ነበሩ እና ከእነሱ ጋር ከተገናኘሁ በኋላ በነገሩ በጣም አዘንኩ። ምክንያቱም በዛን ጊዜ በእኛ ህብረተሰብ መካከል እንደዚህ አይነት ነገር ይሆናል ብዬ አልጠበቅኩም። ያው እንደምታውቀው ህብረተሰባችን በመተባበር በመረዳዳት የሚኖር ስለሆነ ለእንደዚህ አይነት ነገር ሰዎች የእኛ ህብረተሰብ ይጋለጣል ብዬ በፍጹም አልጠበቅኩም እና በጣም ጉዳዩ ስላሳሰበኝ ያው ለአንዳንድ ሰዎች አማክሬ አንድ ነገር ማድረግ አለብን ብለን ሙከራ አደረግን። እንግዲህ በዛን ጊዜ ስለ drug ተጠቃሚዎችም ሆነ ከእሱ ጋር ተያይዘው ስላሉ ነገሮች እኔ በግሌ የማውቀውን አልነበረም። ከኔ ጋር የነበሩትም ሰዎች ምንም የሚያውቁት ነገር አልነበረም እና ጉዳዩን ቀለል አድርገን ነበር የያዝነው። እና በዛን ወቅት እንግዲህ ጥቂት ሰዎችን ለመርዳት ሞክረናል። ደስ የሚለው ነገር ሙያውም እውቀቱም ባይኖረንም ግን ቅንነቱና ፍላጎቱ ስለነበረን ውጤት አግኝተንበታል። ከረዳናቸው ሰዎች መካከል ጥቂቶቹ በዚህ ከተማ ይኖራሉ፣ ሌሎችም ከዚህ ከተማ ራቅ ብለው ይሄዳሉ። ያልተሳካልንም ደግሞ አለ እና ያደረግነው ነገር በጣም አጭር ነገር ነበረ። ያው church ለሚሄዱ ሰዎች እንዲጸልዩላቸው ነገርን። ግን ከዛ በኋላ ደግሞ የመጀመሪያ ችግራቸው ዋና ችግራቸው ቤት ስለነበረ ቤት ተከራየንላቸው እና እዛ ባሉበት ቦታ ላይ ምክርም በጣም ቀላል በሆነ መንገድ ነው። ይሄን ያህል የተወሳሰበ ነገር አላደረግንላቸውም። በዛው እንግዲህ ጥቂቶቹ ወደ normal life ተቀላቅለዋል። ጥቂቶቹ ደግሞ ያው ወደ ነበሩበት ሄደዋል። ህይወታቸውም ያለፋል እና በዚህ ነው የተጀመረው። ይሄ ጅማሬ ብዙ አልቀጠለም። በግሌ እዚህ ከተማ ስላልነበርኩኝ ከ2003 ዓመተ ምህረት ጀምሮ ወደ ውጭ ስለሄድኩ ሌላ ቦታ ስለነበርኩኝ ጉዳዩን በኃላፊነት የሚመራ ሰው ካለመኖሩ የተነሳ እንደውም ደግሞ ቅድም እንደጠቀስኩት ችግሩ ከባድና ውስብስብ ስለሆነ ብዙ ሳንቀጥልበት ተቋረጠ ማለት ነው። እና አላማው አሁን እንደገና ያንቀሳቀስ ነው በሁለት መክፈል ይቻላል። አንደኛ ያው የአእምሮ ህመምና የ drug ተጠቃሚዎች ሁለቱም ችግሮች የተያያዙ ናቸው። በአንድ በኩል እነሱን ካሉበት ሁኔታ እንዲወጡ መርዳት ነው። በሁለተኛ ደረጃ ግን እንደ መከላከል አድርገን ለወጣቶች እና ለቤተሰብ ይሄንን በተመለከተ መረጃዎችን በመስጠት እና ትምህርታዊ የሆኑ ዝግጅቶችን በማዘጋጀት የመከላከያ ችግሩ ከመድረሱ በፊት መከላከል የሚቻልበትን ሁኔታ ለህብረተሰባችን በኢትዮጵያ ለኢትዮጵያና ለኤርትራውያን ወገኖቻችን አስቀድመን ይህንን አይነት ምክርና ትምህርት በመስጠት ለመከላከል እንድንሞክር ነው። ይሄ ነው እንግዲህ በአጭሩ ዓላማው።
በጣም አመሰግናለሁ አቶ ሰለሞን። ብዙውን ጊዜ ስንሰማ በተለይ በሌላ ክፍለ ሀገር የሚኖሩ province ውስጥ በካናዳም ሆነ በአሜሪካ እንዲሁም ደግሞ በኢትዮጵያኖች ብዙዎች ኢትዮጵያኖች respond አድርገው በኢትዮጵያ ውስጥ የሚኖሩ ማለት ነው ጠይቆኛል። እና እስቲ ሰለሞን ይሄን ሄስቲንግ የሚባለውን ቦታውንና እስቲ ምንድን ነው እዛ ውስጥ ያለው ልክ አሁን እንደምትገልጸው እንደዛ እስቲ በደንብ አድርገህ ባለፈው ታስታውስ እንደሆነ ፌቨን የምትባል እህታችን እየዞረች የምትመግባለች፣ የምትረዳለች። ከእሷ ጋር በመተባበር ከባለቤቴ ጋር ምግብ ይዘን ሄደን አይተነዋል። እኔ ድሮ ከምሰማው አንተ እንዳልከው አሁን ቀደም ብለህ እንዳልከው በጣም አስቸጋሪ እንደሆነ ከምሰማውና ከማየው ያየሁት በጣም shocked አድርጎኛል። በጣም በጣም የሚያሳዝን ሁኔታ ላይ ነው ያለ ነው እና ስለዛ እስቲ ብታብራራልን ሄስቲንግ የሚለው ስሙ የት እንደሆነ እንኳን ሰዎች አያውቁም። ትንሽ ከተማ ወይ ወረዳ ይመስላቸው ይሆናል። ይሄ የቱ ጋር ነው ያለው? እዛ አካባቢ ያሉ ሰዎች እኔ በ drug ና በአእምሮ ህመም የሚሰበሰቡበት ግልጽ አድርገህ ብትነግር ለሰዎች በአእምሯቸው እንዲቀረጽ ብታደርግልና ወደ ዋናው መልእክት እንሄዳለን። እስቲ ብትገልጽልን ሰለሞን።
እሺ፣ አመሰግናለሁ።
ያነሳኸው አባባል በጣም ገርሞኝ ነው። እንደ ወረዳ አድርገው የሚቆጥሩት ሰዎች አሉ አልክና በእርግጥ ስፋት አይኑረው እንጂ ወረዳ ልትለው ትችላለህ። ክልሉ በተወሰኑ የህብረተሰብ ክፍሎች ለዛ የተከለለ ይመስላል። በዛ አካባቢ ላይ የሚገኙት ሰዎች አንድ አይነት ተመሳሳይ ባህሪ፣ ተመሳሳይ ጠባይ፣ ተመሳሳይ የኢኮኖሚ ደረጃ ያላቸው ከመሆናቸው የተነሳ ከሌላው አካባቢ ላይ፣ ማለት ችግሩ የእነሱ አይነት ሰዎች በሌላ ቦታ ላይ የሉም ማለት ሳይሆን በዛ አካባቢ ላይ ግን concentrate አድርገው የሚኖሩ ናቸው። እና ይሄ ሄስቲንግስ የሚባለው አካባቢ የ downtown ክፍል ነው፣ ግን East Side downtown ነው የሚሉት። እና ይሄም ደግሞ ወደ ምዕራብ ስንሄድ ከሪቻርድ ጀምረን ወደ ምስራቅ ስንመጣ እስከ በሄስቲንግስ አካባቢ ላይ እስከ ካምፕቤል ድረስ ይሄዳል እና ቀላል ክልል አይደለም፣ ሰፋ ያለ ክልል ነው። እና በዛ ውስጥ የሚኖሩ ሰዎች ወደዛ ቦታ ላይ የሚሰባሰቡት እንደኔ ግምት በሁለት አይነት መንገድ ነው። አንደኛ በዛ አካባቢ ላይ ከፍተኛ የ drug ዝውውር አለ፣ የመሸጥና የመግዛት ማለት ነው። እና ችግሩ የባሰባቸው፣ ችግሩ ያልባሰባቸው ሰዎች በአካባቢያቸው የሚያገኙበት ዘዴ ይኖራቸዋል። ግን ይሄ ነገር ሊቀጥል አይችልም። ምክንያቱም ከገንዘብ አቅም ጋር የተያያዘ ስለሆነ ሊገፉበት አይችሉም። ከተወሰነ ጊዜ በኋላ የገንዘብ አቅማቸው ሲደክም ወደዛ አካባቢ ላይ ይሄዳሉ። ከጓደኞቻቸው በመለመን የተወሰነ የራሱን የቻለ የ life style ስላለው ያንን ሱሳቸውን ለማርካት ወደዛ አካባቢ ላይ ይሄዳሉ። እዛው ይሰባሰባሉ። በኋላ ለመመለስ በጣም አስቸጋሪ ነው። I think በሁለተኛ ደረጃ ላይ ይሄ የግል ሀሳቤ ነው። እኔ በማላውቀው ምክንያት ምናልባት system ኡ የመንግስት አሰራሩ ወደ አንድ አካባቢ ላይ concentrate ያደረገ ይመስለኛል። ምክንያቱም ከቤት አቅም እንኳን አሁን ዝቅተኛ ገቢ ላላቸው ሰዎች የሚሰጡ ቤቶች አሉና እዚህ East Side downtown አካባቢ ላይ ያሉ ቤቶች በሚገርም ሁኔታ አዲስም የሚሰሩ አሉ፣ የቆዩም ቤቶች አሉ። ለእንደነዚህ አይነት ሰዎች ተብለው የሚሰሩ ናቸው። እና ይሄ እንደገና ደግሜ እናገራለሁ፣ የግል አስተሳሰቤ ነው። ወደዛ አካባቢ ላይ ተሰባስበው እንዲቀመጡ የሚደረግበት ሁኔታ አለ። አሁን ወደፊት ምናልባት ሰፋ ባለ መንገድ ልናየው እንችላለን። እስከ መንግስት የሚጠቀሙትን drug እንኳን እስከ መስጠት ደረጃ ድረስ፣ በነፃ እስከ መስጠት ደረጃ ድረስ እንኳን በዛ አካባቢ ላይ እንደዚህ አይነት ድርጅታዊ አሰራር አለው። እሱን ወደፊት እንዴት እንደሆነ እናየዋለን። እና ሄስቲንግስ እንግዲህ በአጠቃላይ ከህብረተሰቡ የተገለሉ፣ በሱስ ያለባቸው ሱስ ከአቅማቸው በላይ ሆኖ ሌላ ነገር እንዳያስቡ ያደረጋቸው ሰዎች የሚሰበሰቡበት ቦታ ነው። ስለ ሰዎቹ personality እሺ፣ ቀጥል።
በጣም አመሰግናለሁ። ልክ ነህ፣ በደንብ ግልጽ አድርገዋል። በአንድ በኩል ደግሞ የሚሰበሰቡ ቦታ ያን ስናየው ልክ ትንሽ ወረዳ ነው እንዳልከው ልክ ነህ። ከጎኑ ደግሞ ትልቅ ህንፃዎች አሉ። ቫንኮቨር ከተማ beautiful ቫንኮቨር የሚባልበት ከተማ መሀል ላይ ናቸው። አይደለም እንደ ይሄ ነገር?
ትክክል።
አዎ፣ በጣም አመሰግናለሁ። ሌላው እንግዲህ ወደ ዋናው እንሄድ። ሰለሞን፣ ምንድን ነው አላማ? ይኸው ገልጸህልናል። ምንድን ነው አላማ? መቼም ኢትዮጵያዊ ነህ። ብዙን ጊዜ ኢትዮጵያኖች ባሉበት ቦታ እዛ አካባቢ ብዙ አይተናል፣ አንተም ታውቀዋለህ። እና ምን አላማ አለ ወይስ ድርጅት አቋቁመሃል ወይስ እንዴት ነው? ስለዛ ብትገልጽልን።
በመጀመሪያ ደረጃ ልናገር የምፈልገው ይህን አይነት የእርዳታ አሰጣጥ ድርጅት ሲመሰረት በግል የሚሆን በቡድን በጣም አስቸጋሪና ብዙ ሰዎች ሊሳተፉበት፣ ብዙ ባለሙያዎች ሊካፈሉበት የሚገባው ነገር ነው። አውቃለሁ አንዳንድ ግለሰቦች እንዲሁም ደግሞ አንዳንድ የተደራጁ ሰዎችም ለመድረስ፣ እነኝህን ሰዎች ለማግኘት እና ለመርዳት ሙከራ በሚችሉት መጠን እንደሚያደርጉ አውቃለሁ። ያ ጥሩ ሆኖ እያለ ይህንን ነገር ከግቡ ለማድረስ ባለሙያዎች ያስፈልጋሉ፣ ገንዘብ resource ያስፈልጋል። በጣም ሰፋ ባለ መንገድ ማንኛውም ህብረተሰብ ችግሩ የኔ ችግር ነው በሚል ተደራጅቶ ሊሰራው የሚገባ ነገር ነው እና አሁን ባለው ደረጃ ላይ እንግዲህ ጀምረነዋል ስራውን። ነገር ግን እኛ ስለጀመርነው እኛ እንጨርሰዋለን ማለት አይደለም። እኛ ስለጀመርነው እኛ ሁሉን ነገር ማድረግ እንችላለን ማለት አይደለም እና በመጀመሪያ ደረጃ ላይ ይህንን በተለይ ሁለቱን ሶስቱን ሁኔታዎች፣ የ drug ተጠቃሚዎችን ሁኔታ፣ የአእምሮ ህመምተኞችን ሁኔታ እና ወጣቶች ወደዛ አካባቢ ላይ በመሄድ ላይ ያሉ አሁን ደግሞ ነገሩ ሳይብስባቸው ብዙ ወጣቶች በዚህ ጉዳይ ላይ ተጠቂዎች ሰለባዎች ሆነዋል። ከመሄዳቸው በፊት መከላከል የሚችልበትን ደረጃ ላይ ሲጀመር ለህብረተሰቡ ትምህርት መስጠት፣ ምንድን ነው ይሄ ነገር ራሱ ምንድን ነው? ሁለተኛ ደረጃ ግንዛቤው ከተገኘ በኋላ ደግሞ እንዴት ነው የምንረዳቸው የሚለውን ነገር ለመነጋገር እኛም እቅዶች አሉን። ያንን እቅድ አካፍለን በዛ መሰረት እንሄድ ነው። ስለዚህ በአጭሩ የመጀመሪያው አላማችን አሁን ከዚህ በፊት የተጀመሩ አላማዎች ቅድም የጠቀስኳቸው አሉ። ያንን በተደራጀ መልክ መቀጠል ነው። ምክንያቱም አሁን ባለው ሁኔታ ላይ እኛ የተረዳነው ሰዎችን ዛሬ ብናገኛቸው ነገ ተመልሰን አናገኛቸው። አንደኛ የአድራሻ ችግር ይኖራል። ሁለተኛ የ communication ስልክ እንኳን የማይኖርበት ሁኔታ ነው። ሶስተኛ ካለባቸው ሱስ የተነሳ ቀጠሮ ተቀጣጥሮ እንኳን መገናኘት አይቻልም። ስለዚህ እነዚህን ሰዎች በትክክል መርዳት የምንችለው ቀደም ብለን የሚያገኘነው ልምድ አለ። ቅድም ያነሳሁት ቤት ተከራይ እንድትንላቸው ብለን ነበር እና ያንን በማድረግ መጀመሪያ እነሱ ወደ አንድ ቦታ ላይ በትንሽም ቁጥር ቢሆን ለመጀመሪያ ወደ አንድ ቦታ ላይ በማሰባሰብ እና የሚፈልጉትን ነገር በመስጠት እርዳታ ማለት የሕክምና እርዳታ፣ የምክር እርዳታ፣ የተለያዩ ነገሮች አሉ። የቤት ጉዳይ እነኝህ የመሳሰሉትን ነገሮች facilitate እያደረግንላቸው በዛ ጀምረን ከዛ እንግዲህ ሁኔታው ራሱ እያደገ ሲሄድ በከፍተኛ ደረጃ የምንሰራቸው ነገሮች አሉ። ለአሁን ግን priority የሰጠነው የተጀመረ ነገር አለ። ከ December last year December 21 ጀምሮ እየሰራን ያለነው ነገር አለ። Effective፣ በጣም effective ነው ብለን ባንልም እንኳን የምናገኛቸውን ሰዎች እየሰበሰብን በወር አንድ ጊዜ ምሳ አዘጋጅተን እንጠራቸዋለን። የሚመጡ አሉ። ያው constant አይደለም። ዛሬ ቢመጡ next time ላይመጡ ይችላሉ። ግን at least connection እንፈጥራለን በዛ። በሁለተኛ ደረጃ ላይ የምክር አገልግሎት ወይም ደግሞ የ advocacy አገልግሎት እንሰጣቸዋለን። ትልቁ ነገር ምንድን ነው? እነኚህ ሰዎች ይቅርታ፣ ድርጅቶች አሉ፣ ይሄን የሚሰሩ የመንግስት ድርጅቶች አሉ። ግን እነኚህ ሰዎች ካለባቸው ሁኔታ የተነሳ ወደዚህ ቀጠሯቸውን አክብሮ የመሄድ ነገር፣ ሁኔታቸውን ለሐኪሞች ለ counselor ኦች የማስረዳት ችግር አለ፣ የቋንቋም ችግር አለ እና አሁን አብረናቸው እየሄድን ጥቂት ሰዎች አሉ constantly የምንረዳቸው ሰዎች በሆስፒታል የሚገኙ አሉ። መኖሪያ አጥተው አሁን ጊዜያዊ shelter ውስጥ ያሉ ሰዎች አሉ። እንደዚህ እንደዚህ አይነቶቹን ነገሮች ከስር ከስሩ እየሰራን ነው። ግን ይሄንን ነገር አጠናክሮ መቀጠል የሚቻለው እነዚህን ሰዎች ማሰባሰብ ሲቻል ስለሆነ አሁን እንግዲህ ወደዛ አቅጣጫ ላይ እየሄድን ነው ማለት ነው። ጥያቄህን መልሼው ከሆነ።
አዎ ልክ ነው። ጥሩ ነው። ሌላው መቼስ ድርጅት ያስፈልጋል። እንደገና የባለሙያዎች መካተት ወይም ምክሮች ያስፈልጋል፣ ባለሙያዎች ያስፈልጋል ብለሃል። እናንተ ይህ ድርጅት አቋቁማችኋል ወይ? ለዚህ ጉዳይ የራስ ድርጅት አለ ወይ? እና እንዴት ነው እነሱስ መቼ ነው የተቋቋመው? እስቲ ስለሱ ብትገልጽልን ካለ ማለት ነው።
ድርጅት ማለት በመንግስት የተመዘገበ non profitable organization አለ።
Okay።
በፌዴራልም በ provincial ም ደረጃ የተመዘገበ ድርጅት ነው። ቀደም ሲል ያላነሳሁት አንድ ጉዳይ ከኔ ጋራ በቅርብ የሚሰራ ወንድማችን አለ፣ ጀማል ይባላል። ወደፊት እንግዲህ የእሱ ታሪክ ደግሞ በጣም ሰፊና ረጅም ነው እና ይህ ሰው እንደ ባለሙያነቱ ደግሞ ዝም ብሎ ከቀለም ትምህርት የመጣ ሳይሆን ራሱ በችግር ውስጥ አልፎ ከወጣትነት ጊዜ ጀምሮ እስከ ጉልምስናው ከጥቂት ዓመታቶች በፊት ነፃ ከመውጣቱ በፊት በጣም በጣም አሁን የምናወራውን አይነት ሰው የነበረ ነው። አሁን እናግዛቸዋለን፣ እንረዳቸዋለን የምንላቸው አይነት ሰዎች ነበረ እና ከትምህርት ባለፈ በህይወት ልምድም ደግሞ ያካበተ ሰው ስለሆነ አሁን በሙያው ሊረዳቸው የሚችል ነው እና እሱ ቀደም ብሎ ከ2 ዓመታት በፊቶች ይሄንን የመሰለ ድርጅት ለማቋቋም ሙከራ አድርጎ ሁሉን ነገር ከጨረሰ በኋላ አንዳንድ ነገሮችን በመጠበቅ ያ የግልም ጉዳዮች ስለነበሩት እነሱን እያደረገ ጊዜ እየጠበቀ ነበር። እኔም ደግሞ እንዳልኩት ቅድም አልነበርኩኝም በዚህ አካባቢ እና ስመጣ ሁለታችን በአንድ ወንድማችን አማካኝነት፣ ማለት ችግር ውስጥ የነበረ አሁን በህይወት የሌለ ሰው ነው። እሱን ለመርዳት ስናደርግ በዛ ጥረት ተገናኘንና እኔም ሀሳቤን ገለጥኩለት፣ እሱም ደግሞ የደረሰበትን ነገረኝና እንግዲህ ሲጀመር ከ2 ዓመት በፊት ድርጅቱ ተመዝግቦ ቁጭ ያለ ነው። አሁን ግን በስራ እየተንቀሳቀሰ ነው ያለው። ያው እንዳልኩት non profitable ነው። ግን ድርጅቱ በመንግስት ተመዘገበ ማለት ስራ መስራት ይችላል ማለት አይደለም። ወደፊት ከመንግስት ጋር ተባብረን የምንሰራው ስራ ሊኖር ይችላል። ግን አሁን ባለንበት ደረጃ ላይ ግን ለመንግስትም እንደ ተሞክሮ እንደ evidence ልናሳይ የሚገባን ስራ አለ እና ድርጅቱ በዚህ የተመዘገበ ነው። በሙያ ደረጃ እንግዲህ እሱም ያው ባለሙያ ነው። በመጠኑም ቢሆን እንደው ሙሉ ለሙሉ ነገሩ ገብቶኛል ማድረግ እችላለሁ ብዬ ባልልም መጠነኛ የስራ ልምድም የትምህርት ልምድም አለኝ። ይሄ በቂ አይደለም። አሁን professional ኦችን እንፈልጋለን። የጤና ባለሙያዎችን እንፈልጋለን። በ social service የተመረቁ ምሩቃንን እንፈልጋለን። ጉዳዩ የገባቸውና የተረዱ ሰዎች ማለት ነው ይኖራሉም ብዬ ደግሞ አምናለሁ። እነኚህ ሰዎች ራሳቸውን እስከሚሰጡና ራሳቸውን ለአገልግሎቱ ፈቃደኛ ሆነው እስከሚቀርቡ ድረስ ሌሎችን እናማክራለን። አሁን ባለንበት ደረጃ ላይ ነጮች አሉ ከጀርባችን የሚሰሩ ማለት ነው። መሰብሰቢያ ከፈለጋችሁ እኛ ጋር መሰብሰብ ትችላላችሁ። ከእናንተ አቅም በላይ የሆኑ ችግሮች ካሉ ደግሞ እኛ እንረዳችኋለን ብለው ያው እነሱም በዚህ ችግር professional የሆኑ ሰዎች ስላሉ ከበስተጀርባችን እነኚህ ሰዎች አሉ። በእነሱ አማካኝነት ወደ ተፈላጊው አገልግሎት መሄድ ይቻላል።
በጣም ጥሩ። ሌላው ጥያቄ ምንድን ነው? ዋናው በዚህ አካባቢ ትኩረት የምታደርጉበት በኢትዮጵያኖችና በኤርትራኖች ብቻ ነው ወይስ በሌሎቹ ሌሎችንም ጭምር ነው? እንዴት ነው ድርጅታችሁ? ለምሳሌ በተለይ በኤርትራና በኢትዮጵያኖች እናንተ ቀረብ በባህልም ያው በብዙ ነገርም ስለምትግባቡ፣ በቋንቋም ቀደም ብለህ ገልጸዋል፣ ስለምትግባቡ mostly focus የምታደርጉት እሱ ላይ ነው ወይስ እንዴት ነው? በጠቅላላ በዛ አካባቢ ያሉትን ማንኛውንም ማለት ካናዳ ውስጥ ያሉትን ማለትም ሄስቲንግስ አካባቢ ያሉትን ብቻ ነው? እና ለአሁኑ ለመጀመሪያ ጊዜ focus የምታደርጉት ምን ላይ ነው? እስቲ ብትገልጽልኝ።
ይህን ጥያቄ ለመመለስ መጀመሪያ ይህን ድርጅት ማቋቋም ለምን አስፈለገ ወደሚለው መሄድ ይኖርብናል።
እሺ።
ምክንያቱም እንደዚህ አይነት አገልግሎት የሚሰጡ ድርጅቶች ሞልተዋል በየቦታው መንግስት ያቋቋማቸው፣ ከመንግስት ውጭ ደግሞ አሁን እኛ እንደምንመሰረተው አይነት non profitable የሆኑ ድርጅቶች አሉ።
እሺ።
በጣም በርካታ በየ city ው የትኛውም ቦታ ብትሄድ እንዲህ አይነት አገልግሎት ሰጪዎች አሉ። ስለዚህ ይሄንን ድርጅት ለምን አቋቋመ፣ ማቋቋም ለምን አስፈለገ የሚለውን ጥያቄ ለመመለስ የመጀመሪያውና ዋነኛው ነገር የእኛ community እኛን በሚመለከት ማለት ነው። ሲጀመር ነገሩን አክብደን አልያዝነው። የእኛ community ውስጥ ይሄ ነገር አለ ብለን እንኳን ማናምን ሰዎች ልንኖር እንችላለን። በሁለተኛ ደረጃ ላይ ከባህሉም የተነሳ እንደዚህ አይነት ነገሮች ሲመጡ እያንዳንዱ ቤተሰብ እርዳታ ወደ መፈለግ አይደለም የሚሄደው። ያንን ነገር ሸፋፍኖ እኔ በግል የማውቃቸው ሰዎች አሉ። ግልጽ የሆነ በልጆቻቸው ላይ፣ በታዳጊ ልጆቻቸው ላይ፣ በወጣት ልጆቻቸው ላይ ችግር እንደደረሰ እየታወቀ ያን ችግር በእነሱ ላይ ብቻ እንደመጣ አድርገው በማሰብ ለችግራቸው እንኳን መፍትሄ ወደ መፈለግ የማይሄዱ ሰዎች አሉ። በሁለተኛ በሶስተኛ ደረጃ ላይ አንዳንዶቹ ችግሩ ብሶባቸው እንኳን ወደ አገልግሎቱ ስፍራ ሲሄዱ እንቅፋቶች አሏቸው። የመጀመሪያው እንቅፋት የቋንቋ ነው። የቋንቋ barrier አለ። አገልግሎት ሰጪዎችና በአገልግሎቱ ተጠቃሚዎች መካከል የቋንቋ ችግር አለ። እነሱ አሁን አንድ ወንድም በቅርብ ጊዜ ከቺሊዋክ ተደወለልን። በኢትዮጵያ community በኩል ነው የተደወለው እና በጣም ተቸገሩ። ይሄ ልጅ ከኢትዮጵያ እንደመጣ እዚህ ሀገር ወዲያው እንደገባ ሳምንት ባልሞላ ጊዜ ውስጥ አንድ ችግር አጋጠመው እና እሱን ለመርዳት የ social worker ኦቹ የሚግባቡበት ቋንቋ ጠፋ። እነሱም ተቸገሩ። እሱም ደግሞ ችግሩን ለመናገር እነሱም የሚናገሩት ነገር ስለማይገባው በጣም በጣም ተበሳጭቶ የሚያደርጋቸው ነገሮች ሁሉ በቃ ራሱን ወደ መሳት ሁሉ ሄደ። በጣም ተቸገረ። Confusion ስለነበረ ማለት ነው። ስለዚህ ይሄ የቋንቋ ጉዳይ ችግር አለ። በአራተኛ ደረጃ ላይ ደግሞ cultural barrier አለ። በምዕራባውያን culture እና በእኛ በኢትዮጵያውያንና በኤርትራውያን ሌሎቹም immigrant ኦች ተመሳሳይ ችግር ይኖራቸዋል። ይሄ ግድግዳ አለ። በአነጋገር አለመግባባት፣ ቋንቋ እንኳን ችሎታ ቢኖርም በአነጋገር፣ በሰውነት እንቅስቃሴዎች እነሱ በሙያቸው የተማሩት ትምህርት አለ እና የሚተረጉሙበት ነገሮች፣ እኛ ደግሞ በባህላችን የተማርነው ነገር አለ። ስለዚህ በዛ በባህል ምክንያት አለመግባባት ይፈጠራል እና እነኚህን ነገሮች እየተባባሱ ነው የሚሄዱት። እንግዲህ ከዛ በኋላ በግምት ነው የሚሰራው ማለት ነው። እርዳታ ሰጪዎቹ ተረጂውን ሳይረዱት፣ ያለበትን ሁኔታ ትክክል ሳይረዱ ለሰውየው እርዳታ መስጠት ይጀምራሉ። ብዙ ጊዜ በመድኃኒት ነው የሚጀምረው። ያ ደግሞ ሰውነትን የሚጎዳ ሊሆን ይችላል እና ወደማያስፈልግ ወደ ተባባሰ ሁኔታ ውስጥ ያስገባቸዋል። ስለዚህ ይሄንን ለማቆምና በመካከል ላይ ገብቶ ለመቀነስ ነው ችግሩን። ስለዚህ አሁን የምንጀምረው ከኢትዮጵያውያንና ከኤርትራውያን ወገኖቻችን ነው። እዚህ ላይ ግን ይቆማል ማለት አይደለም። ምክንያቱም ማንኛውም ሰው እንደ እርዳታ ሰጪ ድርጅት አድሎ መኖር የለበትም በማንኛውም መልኩ ማለት ነው። በቋንቋም ይሁን፣ በሃይማኖትም ይሁን፣ በዜግነትም ይሁን፣ በማንኛውም እንዲህ አይነት ችግር ውስጥ ያሉ ሰዎች ችግሩ ቋንቋን፣ ዘርን፣ ባህልን ተመልክቶ አይደለም፣ ለሁሉም የመጣ ስለሆነ እርዳታው ሲሰጥ ደግሞ ሁሉንም የሚያካትት ይሆናል። አቅማችን በሚፈቅድበት ጊዜ ወደፊት ግን ምናልባት በሁለተኛ ደረጃ ላይ የምስራቅ አፍሪካ ተመሳሳይ ባህል ያለው እንደ ጅቡቲ፣ ሶማሊያ፣ ኬንያ ያሉትን ሊያጠቃልል የሚችል ይሆናል ብለን እናስባለን።
በጣም አመሰግናለሁ ሰለሞን፣ በጣም ብዙ ነገር ነው የነገርከን። ሌላው እንግዲህ በእርግጥ በእንደዚህ አይነት ሁኔታ ባንሰማም በሄስቲንግስ አካባቢ ያሉትን ችግሮች እንዲሁ እንዳልከው አንተ ከማየት በፊት ገና በፊት የምትሰማና በእርግጠኝነት እዛ አሁን በቦታ ሆነ የምታየው ለየት ያለ እንደሆነ አውቃለሁ። እኔም ደርሼበታለሁ። ነገር ግን አሁን ይሄ አንተ ምን አይነት ፕሮግራም እቅድ አላችሁ? አንድ አላማችሁ እንዴት ነው? የአጭር ጊዜና የረጅም ጊዜ እቅድ አላችሁ ወይ? ትልም እና እስቲ ያንን ብትገልጽልኝ። አሁን ለመጀመሪያ ምንድን ነው የአጭር ጊዜ ትልማችሁ፣ አቋማችሁ እና በዛ ላይ ደግሞ community ያችሁ እንዲረዳችሁ ይሄ የሚያዳምጠው ማንኛውም ሬዲዮን የሚያዳምጥ የሚረዳችሁ መንገድ በእንዴት አይነት መልኩ ነው? ምንድን ነው የምትፈልጉት? እስቲ ብትገልጽልኝ።
ወደ ነጥቡ ለመምጣት በአጭሩ ገንዘብ ነው የሚያስፈልገው።
Okay።
አሁን ባለበት ደረጃ ገንዘብ ያስፈልጋል። ምክንያቱም መጠነኛ የሆኑ እርዳታዎችን በእኛም አቅም መስጠት የምንችለው አለ። ከኛም ሲያልፍ ደግሞ በጥገኝነት አብረናቸው የምንሰራቸው ነጮችም ተደራጅተዋል። ከነሱም ጋራ አሁን ባለንበት ደረጃ ላይ ሙያን በሚመለከት፣ የሙያ ስራን በሚመለከት resource እንዳለን ነው የምናምነው። ግን ይሄ ነው ወይ እዛ ደረጃ ነው ወይ አላማው አይደለም። የራሳችን ብለን የምንለው ነገር እንዲኖረን ስለሚያስፈልግ ቅድምም እንደጠቀስኩት እነዚህ የዚህ ችግር ሰለባ የሆኑትን ሰዎች ደግሞ ወደ አንድ ቦታ ላይ መድኃኒት እንኳን እኮ አሁን ለምሳሌ አንድ የአእምሮ ህመምተኛ ችግሩ እየባሰበት የሚሄደው ስለ ራሱ ሁኔታ ስለማይረዳ የታዘዘለትን መድኃኒት እንኳን በስነ ስርዓት አይወስድም ቢታዘዝለት። ስለዚህ ካልወሰደው ደግሞ ችግሩ እየባሰ ነው የሚሄደው። ስለዚህ ወደ አንድ ቦታ መሰብሰቡ አስፈላጊ ስለሆነ ቤት እንግዲህ መግዛት እንኳን አቅሙ ባይኖረን at least ተከራይተን የተወሰኑ መኝታ ቤቶችን አዘጋጅተን ለእንደነዚህ አይነት ሰዎች facilitate ብናደርግላቸው መንግስትም ይሄንን ነገር አይቶ ጣልቃ ሊገባበት ይችላል፣ ሊያግዘን ይችላል፣ ሊረዳን ይችላል። የመጀመሪያው ሀሳባችን ይሄ ነው የሚሆነው እና በዚህ ጉዳይ ላይ በቅርብም ባይሆን ለምሳሌ የኢትዮጵያ community እንዳለ አውቃለሁ። ቅድም የጠቀስካቸው Ethiopian Affair የሚል አለ። ሌሎች በሙያቸው የተደራጁ አሉ፣ ሌሎችም አሉና እነዚህም ጋራ ተባብረን መስራት ያስፈልጋል።
ወጣቶች
ምክንያቱም ችግሩ ያለው ህብረተሰቡ መካከል ስለሆነ እኛ አይደለንም መፍትሄው፣ ህብረተሰቡ ጭምር ነው። ስለዚህ ከነዚህ organization ኖች ጋር አብረን መስራት እንፈልጋለን። To start ለመጀመሪያ ያህል እንግዲህ አንዳንድ ያቀድናቸው ሀሳቦች አሉ። Hopefully ጊዜውና ሰዓቱ ሲደርስ ለነሱ እንነግራቸዋለን እና ሙሉ እርዳታም ያደርጉልናል፣ ይተባበሩናል ብለን እናስባለን።
በጣም አመሰግናለሁ። እንግዲህ ይሄ እስከሆነ ድረስ ከ community ያችን ገንዘብን ብልሃል፣ ማለትም ያለ ገንዘብ መንቀሳቀስ አይቻልም። እናንተ ብቻችሁ መሆናችሁም ግን በእንዴት አይነት መልኩ ነው ልትረዱ የምችሉት? አሁን ለምሳሌ ይህን የሚያዳምጥ ሰው ለእናንተ መርዳት ፈልጋለሁ፣ ጥሩ አላማ ነው፣ ነግበኔ ነው፣ ወይንም የሚያውቁትም ሰው ሊኖር ይችላል። አሁን ብዙ ነገር ነው እያስፋፋ ሄድከው። ቤተሰቦች እንዳው በባህላችን የተነሳ ልጃችን እዛ ነው ብለው እንዳይሰማ ዝም የሚሉ አሉ፣ ራሱን የሚደብቁ ሁሉ አሉ ብልሃል። እና አሁን በምን አይነት መልኩ ነው የሚረዷችሁ? በምን አይነት አሁን አንዱ ተነስቶ ለመርዳት ቢፈልግ በምን አይነት ነው ገንዘብ እና የገንዘብ limit አላችሁ ወይ የምትረዱበት? እስቲ ይሄን ሰለሞን ብትገልጽልን።
ገንዘቡ ያው የገንዘቡ ጉዳይ መሰረታዊ ጥያቄ ነው።
አዎ።
እውነቱን እንነጋገር ብለን ካልን ግን መቅደም ያለበት ነገር መጀመሪያ ነገር የሚያዳምጡ ለሌሎችም ቢያካፍሉት ደስ የሚለኝ ችግሩ አለ፣ ይሄን መቀበል አለብን። ችግሩ ስል ውጭ ያለውን ችግር ማለት አይደለም። በየቤታችን ብዙ ችግሮች አሉ። ያንን accept ማድረግ አለብን። ሁለተኛ ማንኛውም ቤተሰብ ቢሆን እኔ ብቻ ነኝ ብሎ እንዳያስብ ነው። በሶስተኛ ደረጃ ላይ ግን ችግሩ መፍትሄ እንዲገኝለት ሳይብስ ቀደም ብለው ለእኛም ቢነግሩን እንተባበራለን። እንዳልኩት resource ኡ አለ፣ አሁን ስላለን ነው። በዚህ መጠነኛም ቢሆን እኛም ራሳችን በራሳችን ችለናል ብለንም ባይሆን አለ። ስለዚህ ከገንዘቡም ከምኑም በፊት ይሄንን መከላከል ማለት ይሄ ነው። በቃ እንዲህ አይነት ነገር አለ በቤቴ፣ እንዲህ አይነት ነገር አለ በቤተሰቤ፣ በእኔ ጊዜም እንኳን የፈጀ ቢሆን አንዳንድ ሰዎች በግል መጥተው እንዲህ አይነት ችግር አለብኝ ያሉ ሰዎች አሉ እና እንደዚህ openness ያስፈልጋል። ይሄ ጉዳያቸው በሚስጥር የሚያዝላቸው ነው፣ በአደባባይ የሚነገር አይደለም። እንደ professional የሚያዝ ነገር ስለሆነ ይሄን በዚህ ሁኔታ ላይ ራሳቸውን መግለጥ እንዲችሉ ችግራቸውን ይዘው እንዲመጡ አበረታታለሁ። ገንዘቡን በሚመለከት እንግዲህ በመጀመሪያ ደረጃ ላይ ያደረግነው የምናስበው ማለት ነው፣ እግዚአብሔርም ይረዳናል ብለን እንላለን። ከጥቂት ይሄንን ሁኔታ ያው ከእናንተ ጋራም ተባብረን ለህዝቡ ካሳወቅን በኋላ የገንዘብ ማሰባሰብ፣ እርዳታ ማሰባሰብ fundraising ስብሰባ እናደርጋለን ብለን እናስባለን ከአንድ ከ2 ወር ወይ 3 ወር በኋላ። እና እንግዲህ በዛም ጊዜ ቢሆን ከዛም በኋላ በሚኖሩት ጊዜያቶች ውስጥ ሰው በዚህ ጉዳይ ላይ እንዲተባበረን ጥሪ አደርጋለሁ። ለሚሰጡት ገንዘብ፣ ለማንኛውም ነገር ለሚያዋጡት ነገር፣ በዚህ ድርጅት ስም ለሚመጣ ነገር ለ tax return የሚጠቅም ደረሰኞችን እንሰጣለን እና በእንደዚህ አይነት ሁኔታ አብረን ተያይዘን መስራት ይኖርብናል። እንግዲህ
በጣም አመሰግናለሁ። ሌላው ስጦታ አለ። አሁን ብዙውን ጊዜ ድርጅቶች አሉ። ለምሳሌ Kidney Society አንድ መኪና ብትሰጠው 300 የ tax return ያደርጋል። ያን መኪና እነሱ ሸጠው ብዙ ያገኙበታል። እንደዚህ አይነት አማራጮች ትጠቀማላችሁ ወይ?
መኪና አንድ ሰው አንድ መኪና ሲገዛ 1000 ከመሰጥ፣ 500 ከመሸጥ ለእናንተ ቢሰጥ አላል አንዳንድ ጊዜ አይሰማም፣ cash ብቻ ከኪስ ሲወጣ አይሰማም። እና ይህ አይነቱን ተደራጅታችሁበታል? መቼም ችግር ነው። አንዳንድ ጊዜ መኪና ወስደው መሸጡም ከባድ ነገር ነው። እንደዚህ አይነት ነገሮችን አስባችሁበታል ወይስ አላሰባችሁበትም?
እርዳታ የማሰባሰቢያ ዘዴዎች ብዙ ናቸው። ሁሉንም ባይሆን የምንችላቸውና አቅማችን የፈቀደውን ነገር እናደርጋለን እና እርዳታ በማንኛውም አይነት መንገድ ቢመጣልን እንቀበላለን።
በጣም
ምንም ጥያቄ የለውም። ተደራጅታችኋል ወይ ያንን ለሚለው እዛ ደረጃ ላይ አይደለንም። ግን እርዳታው ቢመጣ ግን ራሱ እርዳታው ስራውን እንድንሰራው የሚያስገድድ ነገር ስለሆነ ደረጃን ጠብቆ ይሄዳል ብለን ነው የምናስበው። ማንኛውም አይነት እርዳታ ግን እንቀበላለን።
በጣም ጥሩ። ሌላ መጨረሻ ጥያቄ አቶ ሰለሞን፣ መቼስ ቀላል ነገር አይደለም የምታደርጉት እና ኢትዮጵያና ኤርትራን community contact አድርጋችኋል ወይ? በዚህ በኩል በብዙ ነገር እንዲረዳችሁ መቼስ የእናንተ ራሱን የቻለ ነው። Community ን ደግሞ contact አድርጋል። እነሱ social ኮሚቴ ሊኖራቸው ይችላል ከእናንተ ጋር የሚተባበር። አንዳንድ ጊዜ ዝግጅት ስታዘጋጅ በ community ያቸው ውስጥ የሚሄድ እንደ Ethiopian Affairs እንደሚመለከቱ ድርጅቶች አሉ። እነሱን contact ስታደርግ በእነሱ በኩል የራሳቸውን አንዳንድ ቅስቀሳዎች ያካሂዱላቸዋል። የ Ethiopian community ና የኤርትራን community contact አድርጋቸዋል ወይስ ለማድረግ አላማ አላችሁ ወደፊት?
የኢትዮጵያ community ን አግኝተናቸዋል፣ እያነጋገርናቸው ነው። ቅድምም እንደጠቀስኩልህ አብረንም አንዳንድ ስራዎችን እየሰራን ነው ያለ ነው። በዚህ ጉዳይ ላይም ደግሞ ሙሉ ለሙሉ እንደሚተባበሩ ገልጸውልናል። የኤርትራ community ን በሚመለከት የተደራጁበትን አደረጃጀት ስላላወቅን ወደ ሰፋ ወዳለው ህዝብ ለመሄድ ባንችልም በሌላ መልክ የተደራጁ ሰዎችን አነጋግረናል። ኤርትራውያን ወገኖቻችንን አነጋግረናቸዋል። ከእነሱ ጋራም እየሰራን ያለ ነው። እንግዲህ ወደ community ው፣ ወደ ኤርትራ community ም ደግሞ link ይሆኑናል ብለን የምናስባቸው ከዛ ውጭ በተለየ መንገድ የተደራጁ ኤርትራውያን ስላሉ ከእነሱ ጋር አብረን እየሰራን ያለ ነው።
በጣም አመሰግናለሁ። መጨረሻ ጥያቄ ሰለሞን፣ ምንድን ነው የመጨረሻ መልእክት የምታስተላልፈው? ይህን እስቲ መልእክት ለ community ውም ለኢትዮጵያና ለኤርትራኖች በዚህ በቫንኩቨር የሚኖርና በመላው ዓለም እስቲ የመጨረሻ መልእክትና በዚህ እናጠቃ። መቼም Interview ን ብንቀጥል የሚያልቅ ነገር አይደለም እና በየሳምንቱ ስለምትቀርብ እስቲ ይህ ነገር ብትገል የመጨረሻ መልእክትን ብታስተላልፍ።
እሺ፣ አመሰግናለሁ። የመጨረሻም ባይሆን እንደው ጠቃሚ የሆነው ነገር፣ ጠቃሚ ከገንዘቡም ከምኑም ቅድም ጠቅሼዋለሁ።
አዎ።
ከሁሉ የበለጠ ነገር፣ ከሁሉ የሚበልጠው ነገር በተለይ ወጣቶቻችንን መታደግ ነው። እንግዲህ በየቤቱ ያለው ነገር እያንዳንዱ ቤተሰብ ራሱ ነው የሚያውቀው። እኛ ከውጭ በግምት ልንናገር አንችልም። ግን ችግሩ ግን ከቤተሰብ አልፎ ውጭ ወጥቷል። አሁን ይህንን እውነት መረዳት አለብን። ለምሳሌ ምን ያህል ነው community ያችን? እዚህ ሞክሬ ነበረ፣ በ Statistics Canada እና British Columbia Statistics ጠይቄ ነበር። ምን ያህል ነው እዚህ community ው ቁጥር በኤርትራውያን፣ ምን ያህል ኢትዮጵያውያኖች አሉ? በእንደዚህ አይነት ችግር ውስጥ እስቲ ያሉት ተለይተው ይታወቃሉ ወይ? የሌላውን አጥንተው ጨርሰውታል። እኛን በሚመለከት ግን ላገኝ አልቻልኩም። ቁጥራችን ግን ይሄን ያህል ተጋኖ ሊነገር የሚችል እንዳልሆነ ነው የሚገባኝ። አስብ፣ ሁላችንም እንደምናውቀው ከ July 2021 ጀምሮ እስከ July 2022 ድረስ ባሉት ጊዜያቶች ውስጥ በአብዛኛዎች የምናውቃቸው ጓደኞቻችን፣ ለአንዳንዶች ደግሞ ቤተሰብ የሆኑ አራት ሰዎችን ከአእምሮ ህመምና ከ drug ጋር በተያያዘ መንገድ ህይወታቸው አልፏል። ይሄ የሚያሳየን የችግሩን ጥልቀት ነው የሚያሳየው። ወጥቷል፣ already ወጥቶ ከዛ አልፎ ወደ ሞት ደረጃ ላይ መጥቷል። ያ እዛ ደረጃ ላይ እስከሚደረስ ድረስ መጠበቅ የለበትም። ችግሩ ቅድምም ጠቅሼዋለሁ፣ የሚያዳላ ችግር አይደለም። ጎሳን፣ ቀለምን፣ ሃይማኖትን፣ እድሜን፣ ጾታን አይለይም። ሁሉንም አብሮ የሚያጠቃ ችግር ነው። ስለዚህ ችግሩ ምልክቶች ሲታዩ ወይም ደግሞ አንዳንዶችም አልፈው ጎላ ያለ ችግር ውስጥ የገቡ ካሉ ተባብረን እርዳታ መፈለግና ማዳን አለብን። እዚህ ላይ ህብረተሰቡ ጠንክሮ እንዲሰራ ለማሳሰብ እፈልጋለሁ። አመሰግናለሁ ስለሰጠኸኝ እድል።
በጣም አመሰግናለሁ አቶ ሰለሞን። እንግዲህ ሌላው በየሳምንቱ information በዚህ ሬዲዮ እንደምትቀርብ ነው የሰማሁት። በየሳምንቱ ወይስ በ2 ሳምንት? እስቲ ይሄን ነገር ለአድማጮች በየሳምንቱም ሆነ በ2 ሳምንት ገብቶ እንዲከታተሉ ብታብራራላቸው በዚህ radio station። እኔም ያው ይሄ የአንዱ ከእናንተ ጋር የመተባበር ባለኝ አቅሜ በዚህ በሚዲያም ሆነ ሌሎችም እንደ አቅማችን እተባበራለሁ። የአንድ የእናንተ ብቻ ሳይሆን የእኛ የ community እያንዳንዳችን ኃላፊነት ነው። ስለዚህ በዚህ ሬዲዮ ያው መድረኩን ሰጥቻችኋለሁ። ምን ፕሮግራም አላችሁ ወደፊት የምታስተላልፉት በየሳምንቱ ወይስ በየወሩ? ሀሎ ሰለሞን አለ?
አለሁ አለሁ። ድምፅህ ራቅ ብሎብኝ ነው።
አዎ፣ እንግዲህ ቀደም ብለህ እንደገለጽከው ይሄ ችግር የእናንተ ብቻ ሳይሆን የራሳችን የ community ውም፣ እኔም ራሴ የ community ው ክፍል ስለሆንኩኝ በሚዲያም ሆነ በሌሎች ነገር ልረዳችሁ በጣም አስበናል፣ ተነጋግረናል። ወደፊት በዚህ በሚዲያ እየመጣችሁ information ታስተላልፋላችሁ ወይ? በእንዴት አይነት መልኩ?
ያው ትክክል ነው። ጥሩ ነገር ነው። ብዙ መረጃዎች መስጠት ይቻላል። ከሁሉ የበለጠ practical ከሆነ እርዳታው የሚቀድመው ስለ ሁኔታዎቹ ፍትሃዊ የሆኑ መግለጫዎችን መስጠት ነው እና በየጊዜው እየቀረብን እንዳልኩት ቅድም እንደጠቀስኩትም ጀማልም ትልቅ ምሳሌ እና በህይወቱም ደግሞ ያሳለፋቸውን ነገሮች ማካፈል ይችላል። እሱም ብቻ ሳይሆኑ ሌሎችም ሰዎች አሉ። ከነሱም ልምድ ከህይወታቸው ከወደቁበት ከተነሱበት መማር የምንችልበትን ሁኔታዎችን ማመቻቸት እንችላለን፣ እናደርጋለን።
በጣም አመሰግናለሁ። እንግዲህ በሰለሞን በዚሁ ልሰናበትህ። እስከሚቀጥለው ሳምንት ወይ በተመቸ ጊዜ እዚህ ሬዲዮ እንደምትመጣ አምናለሁ። በጣም ነው የማመሰግንህ ለ community ያችን ይህን ይዛችሁ ስለመጣችሁ። እንግዲህ ያለ ገደብ በተባበራችኋለሁ በእኔ በኩልና በዚህ በሹክሹክታ ሬዲዮ ስም።
አመሰግናለሁ። በጣም አመሰግናለሁ።
አድማጮቻችን፣ ወርቁ አያሌው ነኝ ከዚህ ከ CiTR 101.9 ኤፍኤም ቫንኩቨር BC ካናዳ።